የሕዝብ ተወካዮች ምክር ቤት አባላት በተሰጣቸው ስልጣንና ኃላፊነት መሰረት በዓመት ሁለት ጊዜ ከመረጣቸው ሕዝብ ጋር ይወያያሉ። የምስራቅ ጎጃም ዞን የሕዝብ እንደራሴዎችም ከዞኑ አመራሮችና ከፌዴራል የመንግስት ተጠሪ ተቋማት ጋር በወቅታዊ ስራዎች ላይ ያተኮረ ውይይት አድርገዋል። የዞኑ አመራሮች ወደ ታች ወርደው ወረዳና ቀበሌ ባሉ መዋቅሮች ሕዝብን በማወያየት አሉ ያሏቸውን የህብረተሰብ ጥያቄዎችን በመያዝ ለሕዝብ እንደራሴዎቹ በውይይቱ አቅርበዋል። ህብረተሰቡ አገልግሎት የሚያገኝባቸው እንደ መንገድ፣ ውሃ፣ መብራትና የጤና አገልግሎቶች አለመሟላትና በበቂ ሁኔታ ተደራሽ አለመሆን በውይይቱ በስፋት የተነሱ ጥያቄዎች ናቸው። የምስራቅ ጎጃም ዞን ከተማና መሰረተ ልማት መምሪያ ኃላፊ ገዳሙ መኮንን የዞኑ የማህበረሰብ ክፍል ሰላምና ልማት የሚፈልግ ነው፣ በችግሮች ውስጥም ሆኖ የልማት ስራዎችን እያከናወነ መሆኑን ጠቅሰው የህብረተሰቡን ፍላጎት ለማሳካት የንጹህ መጠጥ ውሃ አቅርቦት ችግር በወረዳ ከተሞች የከፋ መሆኑን አንስተዋል።
አንጻራዊ ሰላም ባለባቸው ከተሞች ከ85 ሚሊዮን ብር በላይ ማህበረሰቡ ለካፒታል ፕሮጀክት ገንዘብ አዋጥቷል። ከዚህ ከ60 ሚሊዮን ብር በላይ የሚሆነው በጥሬ ገንዘብ ያዋጣው ነው እና ራሱ የሚፈልገው ልማት ላይ የተሻለ ተሳትፎ የሚያደርግበት ወቅት ላይ ነው የምንገኘው ማለት ነው። የህዝብ እንደራሴዎች understand እንድታደርጉት የምንፈልገው አብዛኞቹ ከተሞች ግን የውሃ ችግር አለ። የደጀን በመቀረፍ ላይ ነው ያለው። ሞጣ የውሃ ችግር አለ። ጉንዶይን በጣም ከፍተኛ የሆነ የውሃ ችግር ነው ያለው። እናንተ በሄዳችሁበት አካባቢ የተነሱ የልማት ጥያቄዎች በሁሉም አካባቢ ያሉ ናቸው።
ከምንም በላይ ደግሞ በዞኑ ያሉ የመንገድ አውታሮች ባለመገንባታቸውና ተገቢው ጥገና እየተደረገላቸው ባለመሆኑ ለማህበረሰቡ የቅሬታ ምንጭ እንደሆኑ ለእንደራሴዎቹ አቅርበዋል።
መንገድ ላይም በየደረጃው ማህበረሰቡን እኛም ስናወያይ የሚነሱ ጥያቄዎች አሉ። አንዱ በፌዴራል ደረጃ የተያዙ መንገዶች በአግባቡ manage በማድረግ ወደ ስራ በማስገባት በኩል ጉድለት አለ ብሎ ያነሳል። የጸጥታው ችግር አንድ factor መሆኑ እንደተጠበቀው ነው። በሁለተኛ ደረጃ ግን ፌስታ የሆኑ ወይም የጠጠር መንገድ ያለባቸው ወረዳዎች አስፋልት ሊገባልን ይገባል የሚል የከፍተኛ የሆነ የማህበረሰብ ግፊት አለ። ባሶ ሊበን ወረዳ ማንሳት ይቻላል። ኢንቨስተሮች ገብተው የስራ እንቅስቃሴ የጀመሩበት ወረዳ ነው። በርካታ ማዕድናት አሉ እዛ፣ እነ ሊቲየም፣ የድንጋይ ከሰል፣ የተለያዩ ማዕድናት ነው ያሉ እዛ። በጣም ምርታማ የሆነ ወረዳ ነው። ግን ይሄንን ሊመጥን የሚችል የመንገድ መሰረተ ልማት በመስራት በኩል ችግር አለ። ደብረ ኤልያስን ማንሳት እንችላለን። ሌሎቹ ኪስ ወረዳ የሚባሉት የመንገድ ተደራሽነት ችግሮች አሉ የሚለውን ማንሳት ፈልጌ ነው።
በተመሳሳይ የምስራቅ ጎጃም ዞን መንገድ መምሪያ ተወካይ ኃላፊ አቶ ይስማው ውብዋጋም በዞኑ ጥገና የሚፈልጉና በአዲስ የተጀመሩ ፕሮጀክቶች መቆማቸው የመልካም አስተዳደር ችግር መንስኤ መሆናቸውን አንስተዋል።
ከደብረ ማርቆስ ስናን ወደ ቢቡኝ የሚሄደው መንገድ እዚህ ላይ እንግዲህ ብዙ መስዋዕትነት ተከፍሏል። ሁላችን እንደምናውቀው የኛ ዞን የተወካዮች ምክር ቤት አባላት በሙሉ በየጊዜው ይነሳ በነበረ ጥያቄ በጀት ተይዞለት በዚህ ዓመት ተፈቅዷል። ግን ደግሞ በጣም የተጓተተ ነው። አሁን በጀቱ ተፈቅዶ ሰዎቹ ከመጡ እንኳን እንግዲህ አንድ ሁለት ወር አለፋቸው መጠው ከተመለሱ እና የምንሰማው ከወረዳዎች ጋር ስንነጋገር የካምፕ መስሪያ ቦታ እየጠየቁ እንደሆነ ነው እንጂ ካምፕ እንኳን መስራት አልጀመሩ። ስለዚህ አሁን ስራውን ለመስራት እስከ ወዲያኛው ድረስ ወደ ስራ ሊገቡ የሚችሉበት፣ በተለይ ተቋራጩን የወሰደው አካል ስራውን ሊሰራ የሚችልበት ነገር እንዲኖር ግፊት እንዲደረግና ልማቱ ሊጀመር የሚችልበት ነገር እንዲኖር እንድታሳስቡልን ነው። ደጀን ጀምሮ እስከ ሞጣ የሚሄደው በባህር ዳር በኩል ያለው መንገድ ጥገና እናንተም እንዳያችሁት በጣም አስቸጋሪ ነው። አሁንም በእነሱ በኩል ጥገና ለማድረግ መንገዱ የመጀመሪያውን formality ያሟላ ስላልሆነ የጥገናው ስራው ችግር ስላለበት እስከ መቼ ነው እንደዛ የሚሆነው? ወደፊትስ በጀት ተይዞለት በዘላቂነት ሊጠገን የሚችለው እንዴት ነው የሚለው፣ አካባቢው ላይ ያለው መንገድ ደግሞ በዚያ ደረጃ በበለጠ ብልሽት ውስጥ እየገባ አንዱ አንዱን እየናደ ችግር ውስጥ እየገባ ስለሆነ እናንተ የሚይዛችሁት ባለቤት ኖሮት በጀት ተይዞለት የጥገና ስራው ተሰርቶ ለአካባቢው ማህበረሰብ ተገቢው አገልግሎት ሊሰጥ የሚችልበት ነገር እንዲኖር።
የመንገዶችን ግንባታና የፕሮጀክቶችን መቋረጥ ማብራሪያ የሰጡት የኢትዮጵያ መንገዶች አስተዳደር የደብረ ማርቆስ ጥገና ዲስትሪክት ስራ አስኪያጅ አቶ ቶማስ ወርቁ በባለቤትነት የያዟቸውን መንገዶች ለመጠገን ጥረት እየተደረገ መሆኑን አንስተው ከጸጥታው ጋር ያለባቸውን መሰናክልም ለእንደራሴዎቹ አቅርበዋል።
ግንባታ ፕሮጀክት ውስጥ በፌዴራል ደረጃ የገቡትን ጥገና አናካሄድም እኛ፣ ምክንያቱም በጀት ስለማይኖራቸው ማለት ነው። ከዛ ውጭ ከደጀን ከተማ መግቢያው ጀምሮ እስከ በሞጣ መስመር ባህር ዳር ድልድዩ ድረስ አንድ፣ ሁለተኛ በዛው መስመር ከግንደወይን እስከ አባይ ወንዝ ወደ መካነ ሰላም የሚሄደው ሁለት፣ ሶስተኛ ከጢቅ ተነስተን በዚህ በፍኖተ ሰላም እስከ ባህር ዳር ድረስ፣ ከዛ ውጭ ደግሞ ከእንጅባራ ተነስተን እስከ አባይ ግድቡ ድረስ፣ ከግልግ ማን ነው ወደ ፓዊ ደግሞ ተገንጥለን እስከ አይማ ድረስ እነዚህ የፌዴራል መንገዶች ደብረ ማርቆስ መንገድ ጥገና ዲስትሪክት የሚጠግናቸው ናቸው። ከዛ ውጭ ያሉ የፒስታ መንገዶች ሁለት የምንጠግናቸው የነበሩት ደብረ ማርቆስ ዋበር መስመር ያለው ወደ ሞጣ የሚሄደው፣ ሁለተኛ ደግሞ ቢቸና ንፋሳም በዚህ ተገንጥሎ ወደ ቁይ የሚሄደው መስመር ናቸው። ደብረ ማርቆስ ሮብ ገበያ መስመር already ቻይና ተረክቦት ግንባታ ላይ ስላለ ነው። ደብረ ማርቆስን አይመለከተውም ጥገና። ከዛ ውጭ ቅድም ያልኩት የቁይ መስመር ነው። እሱ ጥገና እየተካሄደለት ነው። እነዚህ መስመሮች ናቸው። ብዙ ጊዜ አሁን ቅድም ሲነሳ የነበር ከመድረክ ከጓጽዮን ደጀን ያለው መስመር ደብረ ማርቆስ መንገድ ጥገና ዲስትሪክት አይጠግነውም። በአለም ገና መንገድ ጥገና ዲስትሪክት ነው የሚጠገነው። የመንገድ ስራ ወይም ደግሞ መንገድ ጥገና የፀሐይ ወቅት ይፈልጋል፣ በተለይ አስፋልቱ እና ብዙ ጊዜ እቅድ ስንይዝ ጥር፣ የካቲት፣ መጋቢት ላይ ነው አስፋልት የምንጠግነው እና በዛ ምክንያት ትንሽ አፈጻጸማችን ዝቅ ይላል። ምስራቅ ጎጃም ላይ እንደ እኛ መስሪያ ቤት እንደ ኢትዮጵያ መንገዶች አስተዳደር black spot ተብለው የተመደቡት አንደኛው ጢቅ ፈለገ ብርሃን ነው። ሌላኛው ከጅጋ አካባቢ ጀምሮ እስከ ቡሬ አካባቢ ያለው፣ ከዛ ደግሞ ከኮሶበር እስከ ዳንግላ ያለው መስመር ነው black spot ውስጥ ያሉት። እነዚህ መንገዶች እዚህ ደረጃ የደረሱበት የመጀመሪያው ቅድም ያነሳሁት ጢቅ ፈለገ ብርሃን ያው ሲጀመር አብዛኞቻችሁ እንደምታውቁት ግንባታው ሳያልቅ ነው መፍረስ የጀመረው። Already በ emergency ተብሎ በጀትም አልተያዘም ነበር። ወደ 30 ሚሊዮን ብር አሁን በቅርብ ጊዜ ማለት ነው በጀት አስመድበን 30 ሚሊዮን ብር አካባቢ የተወሰነ ቅድም ሲነሳ የነበረው የወደቀ ድልድይ ነበረ። ከዚህ በፊትም መንገዱ በጥገና ዲስትሪክት ውስጥ ገብቶ እየተጠገነ አይደለም። ለምን? At least 5 ዓመት ማገልገል አለበት ተብሎ ስለሚታሰብ አንድ መንገድ ወደ መንገድ ጥገና ዲስትሪክት እንዲገባ 5 ዓመት ማገልገል ስለነበረበት ሳይገባ ነው already fail ያደረገው መንገዱ። አሁንም በእኛ ውስጥ አይደለም፣ ግን emergency በድንገተኛ ጥገና ገብተን እየሰራን ነው። በአስቸኳይ ገብተን መጠገን ያለብን መንገድ ነው። እገዛ እንፈልጋለን። በምስራቅ ጎጃም ውስጥ ካሉ አሁን መንገዶቻችን መግባት ያልቻለውና መሸፈን ያልቻልነው እንደዚሁ በተመሳሳይ ከአብያ ወንዝ ጀምሮ ወደ አዴት የሚሄደው መስመር እሱም በቅርብ ጊዜ እንደዚሁ በቻይና ኮንትራክተር የተጠገነ ነበረ። የተወሰኑ ቦታዎች ወደ አስተሮ ማርያም የምታውቁት ከሆነ በከፍተኛ ሁኔታ እየተበላሹ ያሉ፣ በተለይ አስተሮ ማርያም ከመግባታችን ከአብያ ወንዝ ጀምሮ አፈሩም ጥቁር አፈር ስለሆነ ወዲያው ነው የፈረሰውና እሱንም እንደዚሁ ባለፈው የተወሰነ ጥገና አድርገናል። ከፍተኛ የሆነ የጸጥታ ችግር ያለበት አካባቢ በሆነ እንግዲህ ምናልባት ጸጥታው የሚሻል ከሆነ ደግመን የምንገባበት ሁኔታ እናመቻቻለን። ግን የተወሰነ ጠግነናል። በተመሳሳይ እንደዚሁ ቁይ ከተማ ላይ ከፍተኛ የሆነ የሕዝብ ጥያቄ ያለ ከተማው ይሰራልን የሚል፣ እሱንም ምንድነው አሁን ትልቁ ችግር የሆነብን አዲስ አዋጅ ወጥቷል። የመሪ የካባ አጠቃቀሞችን በተመለከተ በፊት የነበረው አዋጅ ምንድነው? ለምሳሌ መንገድ ጥገና ዲስትሪክቱ ይሄን ቦታ እፈልጋለሁ ሲል ኢራ ራሱ process አድርጎ ለገበሬዎችም ሆነ ለወል መሬት ካሳ ከፍሎ ነበረ ግን ቦታውን የሚያስለቅቅልን። አሁን በአዲስ አዋጅ የወጣው።
በተመሳሳይ የጎጃም ገጠር መንገዶች ጥገና ጽሕፈት ቤት ኃላፊ አቶ መብት ግዛቸው በሚያስተዳድሯቸው መንገዶች የሚያጋጥሟቸውን ችግሮች በመጥቀስ አሁን ላይ ያለውን ነባራዊ ሁኔታ በመቋቋም የመንገዶች ጥገና እየተከናወነ እንዳለም ጠቅሰዋል።
ሶስት ዞኖችን ይዞ ነው እያስተዳደረ ያለ፣ ምስራቅ ጎጃም፣ ምዕራብ ጎጃምና አዊ ዞንን። በእነዚህ ዞኖች ውስጥ በዚህ ዓመት 1161.262 ኪሎ ሜትር መንገድ አቅደን እየተንቀሳቀስን ነው። ጥገና ጽሕፈት ቤታችን የተለያዩ ችግሮች አሉበት። ለምሳሌ የማቴሪያል ችግር ይኖራል፣ የውሃ አቅርቦት ችግር ይኖራል። ከዚህ ከዚህ ጋር ተያይዞ ያው አንዳንድ የጥራት ችግሮች ሊነሱ ይችላሉ። አምና በነበረው ችግር ወደ ኋላ ቆይተን የካቲት ጋር ነው ጀምረን ጥገና የጀመርን። በዚህ በ2017 በጀት ዓመት ደግሞ ከጥቅምት ጀምረን ጥገና ጀምረናል። ይህም በማድረጋችን ያው የተሻለ አፈጻጸም አለ። እንደ ጥገና ጽሕፈት ቤት እዛ አካባቢ ከሚኖሩ የአካባቢ ሽማግሌዎች፣ ታዋቂ ሰዎች፣ እንደዚሁ ነጋዴዎች ጋር በመነጋገር ከእነሱ ጋር በመግባባት ስራዎችን እየሰራን ያለ። አሁን እዚያ ያለውም አካል ኃላፊነት የሚወስድ አካል አለ፣ ኮሚቴ አለ። የመንገድ ኮሚቴ ያቋቁማል። ፈተናዎች አሉ። የአንድ ቀን የሁለት ቀን እንደዚህ መጉላላቶች ይፈጠራሉ። ያንንም ያው አብዛኛውን ሰው እያግባባን ስራዎችን እየሰራን ያለ። ወጀል ጽድ ማርያምን ብናነሳ በዚህ ዓመት ነው ወደኛ የተካተተ። በዚህ ዓመት ደግሞ በሰው ኃይል ለመጠገን ቅድም የቀረበው ችግር አለ። ሰዎችን ያለማግኘት፣ ወጣቶችን ያለማግኘት፣ ከዚያ ከዚያ ጋር ተያይዞ አሁን እኛ ጉዳዩን ከወረዳውና ከኛ management ጋር እየተነጋገርንበት ነው ያለ። ምን ማድረግ አለብን ይህን በጀት ለማምጣት፣ በጀቱ መምጣት አለበት። ቅድም እንደተባለው ቀጣይ ዓመት ኔትወርክ ውስጥ ገብቶ ወደ ማሽን ለማዞር ስለዚህ ወረዳውም እኛም እየተነጋገር አንዳንድ የሚሰሩ ስራዎች አሉ። እነሱን ሰርተን ለማምጣት የምንሰራበትን መንገድ እናመቻቻለን።
የምስራቅ ጎጃም ዞን ንግድና ገበያ ልማት መምሪያ ከነዳጅ አቅርቦትና ግብይት ጋር በተያያዘ በዞኑ እያጋጠመ ያለውን ሁኔታም ለእንደራሴዎች ያቀረቡት የዞኑ ንግድና ገበያ ልማት መምሪያ ኃላፊ አቶ ሽፈራው አየለ ናቸው።
አንዳንዶች በፍጥነት ባለማምጣት እንደዚህ አይነት ተሳትፎ አየር ላይ መሸጥ አይነት ዝንባሌ ያላቸውን ለ2 ዓመትም ከትስስር እንዲታገዱ ያደረግንበት አለ። አራት ማደያዎች ላይ የጽሁፍ ማስጠንቀቂያ ተሰጥቷል። በተጨማሪም 19529 ሊትር በህገ ወጥነት ተይዞ ያው ለመንግስት ገቢ ተደርጎ በገንዘብም 1,901,717 አካባቢ ገቢ ተደርጓል። በእናንተ በኩል ድጋፍ ቢደረግልን ብለን የምናስብ ኖክ ማደያ ለሞጣ፣ ለግንድወይንና ለቁይ የሚያቀርብ ነው። በጸጥታ ችግር ምክንያት ሌሎች ቢሆኑም የኛው ግን ነዳጅ ታዟል። ገንዘብም ከፍለው የወረፋ ቁጥር ተሰጧቸው ወደዚህ ያለ መምጣት ችግር አለ። ይህ በራሱ የሚፈጥረው ችግር ይኖራል ማለት ነው። ቶታል company ም ለሞጣ እንደዚሁ ነዳጁ ታዝዞ ክፍያም ተከፍሎ የወረፋ ቁጥርም ከተቀበሉ በኋላ ወደዚህ ያለመምጣት ችግር አለ። ኤሜ company ም ወደ ሰዴ ወረዳ እንደዚሁ በተመሳሳይ ያለማምጣት ችግር አለ። ሌሎችም company ዎችና ማደያዎች ያው በጸጥታ ችግር ለማምጣት የሚያደርጉትን ጥረት የራሳችንን ሽፋን ጭምር እየሰጠን እየመጡ ያሉበት እየተሻሻለ የመጣ ነገር አለ። ግን አሁንም በ company ዎች አካባቢ ያለው የእናንተንም ድጋፍ የሚያስፈልግ ስለሆነ ወደ ዞኑ አቅርቦቱ የበለጠ የሚጠናከርበት ነገር ቢኖር ነው።
ህብረተሰቡ የሚያማርርበትና መሰረታዊ የተደራሽነት ችግር ሆኖ የተነሳው የኤሌክትሪክ አገልግሎት ነው። የኢትዮጵያ ኤሌክትሪክ አገልግሎት ደብረ ማርቆስ region የዜጎችን ፍላጎት ለማሟላት እንደ መሰረታዊ ማነቆ አድርጎ የሚያነሳው የ substation ግንባታን ነው። የደጀን substation የብዙ ተቋማትንና የህብረተሰቡን ፍላጎት ያሟላል ቢባልም በተለያዩ ምክንያቶች ግንባታው በመዘግየቱ ህብረተሰቡ እንዲማረር ምክንያት ሆኗል የሚሉት በኢትዮጵያ ኤሌክትሪክ አገልግሎት የደብረ ማርቆስ region ዳይሬክተር ተወካይ አቶ ግርማው ፈንቴ ናቸው።
እንግዲህ ይሄ region ሁለት ዞኖችን ነው አገልግሎት እየሰጠ ያለው፣ የምዕራብ ጎጃም እስከ ሽንዲ ቡሬ ድረስ፣ በዚህ ደግሞ እስከ ሞጣ መርጦ ለማርያም፣ ምስራቅ ጎጃምን ሙሉውን ማለት ነው። እንግዲህ በዚህ ማህበረሰቡን በተደጋጋሚ በተለያየ ቦታ የሚያነሳው እንደ ሀገርም እንደ ዞንም እንደ ክልልም ከፍተኛ የሆነ የኃይል መቆራረጥ አለ የሚለው እሱ ሁላችንም የሚያግባባ ጉዳይ ነው። ይሄ የኃይል መቆራረጥ እንግዲህ በተለያየ ምክንያት ሊያጋጥም ይችላል። የበሰበሱ ፖሎችን የመቀየር ስራ፣ ዛፎችን የማጽዳት ስራ፣ እንደዚህ አንዳንድ ስራዎችን የመስራት ስራዎች እየተሰሩ ነው ያሉት። ከዚያ ቀጥሎ ግን የፕሮጀክት ስራዎችም በተወሰነ መልኩ አጥጋቢ ባይሆንም እየተሰራ ነው ያለው። አንዱ ምናልባት እዚህ ከተማ ውስጥ የምታውቁት ስድስቱ ከተሞች የሚባል እንግዲህ ለበርካታ ጊዜ ሲያገለግሉ አገልግሎት ሲሰጡ የነበሩ ፖሎችን መልሶ የመቀየር ስራ፣ ከፍተኛ መስመሩን የመቀየር ስራ እየተሰራ ነው ያለው። እንግዲህ almost ወደ 90% ከዚያ በላይ እየደረሰ ነው ያለው ደብረ ማርቆስ ከተማ ውስጥ። ይሄም ከፍተኛ ችግር ይፈታልናል ብለን እናስባለን። በዓለም ባንክ ፕሮጀክት ተይዞ ስራው እየተሰራ ነው ያለው። Almost አሁን በቅርብ በ2 ወር በአንድ ወር ውስጥ እንዲያልቅ ጥረት እየተደረገ ነው ያለው። አመራሩን በቅርበት እየተከታተለው ስለሆነ እሱ ትልቅ ነገር ይዞልን ይመጣል የሚል እንትን አለ። 30 ዓመት ያገለገሉ አሁን የቢቸና substation almost 30 ዓመት ያገለገለ ለ10,000 ደንበኛ ይሆናል ተብሎ ታስቦ substation ኑ የተገነባ ነው። አሁን almost ከ50 ከ60 ሺህ ደንበኛ በላይ ይዞ ነው ያለው። በጣም ከፍተኛ የሆነ ከአቅም በላይ ጭኖ ነው ያለው። የደጀን substation ከ3 ከ4 ዓመት እየሆነው ነው ስራው ከተጀመረ። ያው በተለያዩ ምክንያቶች ለእኛ አገልግሎት የሚሰጥ ቢሆንም ስራው የሚከታተለው የኢትዮጵያ ኤሌክትሪክ ኃይል የሚባለው ተቋም ነው። የእኛ አገልግሎት ነው። ዞሮ ዞሮ ግን ጫናው እኛ ጋር ስላለ ያው ክትትል እያደረግንበት ያለ ስለሆነ ነው። ከኃይል መቆራረጡ ጋር እኔ እንዲያው ምናልባት አመራሩም እዚህ ያለ አመራርም ትኩረት ማድረግ ያለበት ከማህበረሰቡ ጋርም ትብብር ተደርጎ ኮማንድ ፖስቱም እያገዘን በርካታ ዛፍ ጽዳት ስራ እየሰራ ነው። ግን በርካታ ማህበረሰብ ደግሞ ክስ እየሄደ ነውና እዚህ ያለው አመራርም እገዛ እንዲያደርግልን እንጠይቃለን። ያው ካልተጋገዝነ ያው ገመድ ነው ተዘርግቶ የሚታየውና ስር ላይ እየሄደ ይተክላል፣ ያድጋል። ያን ስንቆርጥ ንብረቴን አወደማችሁ የሚል ነገር ይመጣና ከላይም በደንብ መመሪያ ቢሰጥበት የሚል እንትን ነው ያለኝ።
ከትራንስፎርመር ግዥና ከዓለም አቀፍ የግብይት ምንዛሬ ጋር በተያያዘ ዜጎች በተለይ የቤት ማህበራት በከፈሉት ልክ መብራት ባለማግኘታቸው ህብረተሰቡ ኤሌክትሪክ ተጠቃሚ እንዳልሆነ አንስተዋል።
ማህበር ቤቶች ተገንብተው አብዛኛው ከተማ ላይ ጨለማ ነው ያሉት። ከፍተኛ የሆነ ሮሮ አለ። አንዳንድ ቦታ ላይ ክፍያ ተፈጽሞባቸው ወደ ስራ ያልገባንባቸው አሉ። አንዳንድ ቦታ ላይ ደግሞ ክፍያም በአቅም በማጣት ምክንያት ክፍያ መክፈል ያልቻሉ አሉ። እንግዲህ ክፍያ ተከፍሎበት ወደ ስራ ማጠናቀቅ ያልቻልነው አንዱ ያው የአቅርቦት ችግር ስላጋጠመን ነው። 240 ትራንስፎርመር ከፍሎ የሚጠብቅ ደንበኛ ነበረ። የተወሰኑትን ለማስተናገድ ጥረት እያደረግን ነው። ግን ከዚህ ጋር ተያይዞ አንድ ምን መጣ፣ ከፍተኛ የሆነ የዶላር ጭማሪ ስለመጣ እንግዲህ አብዛኛው የኛ የተቋሙ ማቴሪያሎች ከውጭ ነው የሚመጡት። ሀገር ውስጥ የሚመረት ብዙ የለም። ከውጭ የሚመጣው እያንዳንዱ እቃ ያው ዶላር ይነካዋልና በዚያ ምክንያት ከፍተኛ የሆነ የዋጋ ልዩነት ሲያመጣ ተቋሙ ሁለት አማራጭ ነው የወሰደው። አንደኛው ማህበረሰቡ ጭማሪውን እየከፈለ አገልግሎት እንዲያገኝ ማድረግ፣ ካልሆነ ደግሞ አማራጭ ስለሌለ ገንዘቡን መመለስ የሚል ማለት ነው። 10% ጨምረን ገንዘባችሁን ውሰዱ የሚል ሁለት ውሳኔ ተወስኖልን በዚያ ምክንያት እንግዲህ የተወሰኑት ተቋማትና ፋብሪካዎች፣ ኢንዱስትሪዎች እየከፈሉ የተወሰነ አገልግሎት እያገኙ ያሉ አሉ። አንዳንዶች ደግሞ አይ ጭማሪውን አንከፍልም ገንዘባችንን መልሱልን የሚሉት ደግሞ ገንዘብ እየመለስን ያለንበት ሁኔታ ነው ያለው። የገጠር ቀበሌዎች ደግሞ አሉ። የተደራሽነት ችግርም አለ። ያው እንደ ሀገርም ከፍተኛ የሆነ የተደራሽነት ችግር ነው ያለው። አብዛኛው ቀበሌዎች ጨለማ ነው ያሉት። At least በዚህ ችግር ውስጥ ሆነንም ግን የተወሰኑ ቀበሌዎችን ለማገናኘት ጥረት እየተደረገ ነው ያለው።
በውይይቱ የተሳተፉት የግልና የመንግስት ባንኮች ከገንዘብ ዝውውር፣ ከብድር አመላለስና ከአገልግሎት አሰጣጥ ጋር በተለይ ሰራተኞች በሚገባ ተንቀሳቅሰው መስራት አለመቻላቸው ለባንኮች ፈተና መሆናቸውን አንስተዋል። የኢትዮጵያ ልማት ባንክ ደብረ ማርቆስ ዲስትሪክት ባለሙያ አቶ ደረጀ ደነቀው ባንካቸው እያጋጠመው ያለውን ችግር አንስተዋል።
በጣም ትልቅ ኢንቨስትመንት ነው እያከናወን ያለን። በተለይ ደግሞ በአነስተኛና መካከለኛ ኢንተርፕራይዞች ልማት የማምረቻ ማሽን በ lease financing እየገዙ በመስጠትና ከፍተኛ የሆነ የስራ እድል የመፍጠር አቅም ያላቸው ፕሮጀክቶች በመደገፍ ረገድ ወሳኝ ድርሻ እየተወጣ ነው የሚገኘው። ፕሮጀክቶቹ ደግሞ በመንግስት ቅድሚያ ትኩረት የተሰጣቸው ለሀገሪቱ አጠቃላይ የኢኮኖሚ transformation ድጋፍ የሚያደርጉ ላይ በማተኮር እየሰጠን ነው የምንገኘው። ድጋፍም የምንፈልግበትና በተለይ ደግሞ የሕዝብ ተወካዮች ምክር ቤት አባላት መረጃ እንዲኖራቸው እኔ የክልሉ መንግስትም መረጃ ቢኖረው የምፈልገው ባንኩ ራሱን የቻለ የብድር ማስታመሚያና ማገገሚያ ስትራቴጂ አለው። ይሄኛው ስትራቴጂ የሚሰራው መቼ ነው? ደንበኞች በ normal circumstance ውስጥ ሆነው የገበያ ችግር ሲያጋጥም፣ የምርትም የጥሬ ዕቃ የስራ ማስኬጃ እጥረት በሚያጋጥምበት ጊዜ፣ ደንበኛው ከአቅም በላይ የሆነ የቤተሰብ ወይ የጤና ችግር ሲያጋጥመው፣ በዚህ ምክንያት ብድሩን ለመክፈል የሚያስችል አቅም ሲያጣ ባንኩ intervene ያደርግና የብድር ማስታመሚያና ማገገሚያ ስትራቴጂውን implement ያደርጋል። በ normal circumstance ማለት ነው። ለምሳሌ አንድ የ lease finance ተጠቃሚ ከሁለት ጊዜ በላይ አይራዘምለትም። ከመንግስት የምንፈልገው ድጋፍ ማሽኖቻችን ተገዝተው መጥተው ተከላ ተከናውኖላቸው ወደ ኦፕሬሽን እየተሸጋገሩ አይደለም። ለምሳሌ አንድ ማሽን መጥቶ ይራገፍና ርክክብ አድርገን ተከላ ለማከናወን የኛ technical staff መንቀሳቀስ አለበት። ከ district ኣችን ወደ እያንዳንዱ ፕሮጀክት site ማለት ነው። እሱን ለማድረግ ደግሞ ያው የምታውቁት ነው። እኛ በውስጥ ያው አብዛኛው staff የአካባቢውን ልማት የመደገፍ ፍላጎትም ስላለው እላፊ sacrifice እያደረገ በትራንስፖርት ይንቀሳቀሳሉ። ከዚህ እስከ ቡሬ ቢቸና ድረስ እያን ሸበልም ሄደናል። ባሶ ሊበን ታች ኮርክ በባጃጅ ሄደን ሰርተናል። ባለሙያዎቻችን ልከን ማለት ነው። ግን እንደዛም ሆኖ ብዙዎቹ ተገዝተው መጥተው ወደ ኦፕሬሽን ባለመሸጋገሩ የስራ እድል እየፈጠርን አይደለም፣ ብድር እየተመለሰ አይደለም፣ በወቅቱም ልማቱ እየተከናወነ አይደለም፣ ግብር እየተሰበሰበ አይደለም ማለት ነው። ያ ፕሮጀክት አሁን operational ቢሆን ገቢ ያገኛል፣ ግብር ይከፍላል፣ local economic development ላይ የራሱ የሆነ role ይኖረዋል ማለት ነው። እዚህ ላይ ብንደጋገፍ በቻልነው አቅም ነው። ሌላው የምናነሳው ነገር ደግሞ የመሰረተ ልማት አቅርቦት ችግር ነው። በተለይ ከመብራት ጋር የሚያያዘው ትራንስፈርመር ደንበኛውም ጭምር ከፍሎ ባለመሳካቱ ምክንያት እስካሁን operational እየሆኑ አይደለም። Well አብረን እየሰራ ነው ከመብራት ኃይል ጋር ደብዳቤ እንጽፋለን። ከነሱም አቅም በላይ የሆነ ነገር ኖሮ ሊሆን ይችላል። I think የዚህ የትራንስፈርመር እና የሌሎች ከሱ ጋር ተያያዥነት ያላቸው የኃይል አቅርቦት ጉዳዮች ትንሽ ትኩረት ቢሰጣቸው በዚህ ረገድ የቆሙ ፕሮጀክቶቻችን ቁጥራቸው ቀላል አይደለም።
የጸደይ ባንክ ከአርሶ አደሩ ጋር በስፋት እየሰራ ያለ ባንክ መሆኑን የጠቀሱት የደብረ ማርቆስ ከተማ ጸደይ ባንክ ቅርንጫፍ ስራ አስኪያጅ አቶ ይታየው ገብረአሙ ባንኩ ከብድር አመላለስና አሰጣጥ ላይ ያሉበትን ችግሮች ዘርዝረዋል።
3.8 ቢሊዮን ብር መመለሻ ጊዜውን ጠብቆ ያልተመለሰ ሀብት አለ። በአርሶ አደሩና በመንግስት ሰራተኛውም በሌላውም የከተማ ነዋሪ እጅ ውስጥ ያለ ገንዘብ ነው። ይሄ ገንዘብ ያልተመለሰበት አብይ ምክንያት እንግዲህ አሁን በተፈጠረው የጸጥታ ጉዳይ በተለይ ደግሞ አርሶ አደሩ ወደ ባንኩ እየመጣ ካለመሆኑ ጋር ተያይዞ ሰፊ የሆነ የብድር አመላለስ ችግር አለብን። ይህንን ችግር ምናልባት እንደ መንግስት እናንተም እውቅና ኖሯችሁ በየወረዳው አቅጣጫ የሚቀመጥበት ሁኔታ ቢፈጠርና ባንኩን ከችግር የማዳን ስራ ቢሰራ የሚል ሀሳብ አለን። ከዚህ ጋር ተያይዞ የሀብት አሰባሰባችንም ችግር ውስጥ ያለበት ሁኔታ ነው ያለው። የሀብት አሰባሰቡ ለምን ችግር ገባ ሲባል በአንድ በኩል ህብረተሰቡ ብድር እየመለሰ አይደለም፣ በሌላ በኩል ደግሞ ተቀማጭ ሀብት እያመጣ አይደለም፣ ወደ ባንኩ ህብረተሰቡ እየመጣ አይደለም። በተለይ ገጠር ላይ እሱ መምጣቱ ብቻ ሳይሆን ገንዘብ ማዟዙረን እየተጠቀምንም ስላልሆነ በተለይ ገጠር አካባቢ ላይ ያለው ማህበረሰብ እዚያው ስሮ ያለ ባንክ ላይ ያስቀምጣል ገንዘቡን። ከዚህ በኋላ መጥቶ እዚህ ጥሬ ገንዘብ ይጠይቃል። ጥሬ ገንዘብ ብድር እየተመለሰ አይደለም፣ ሀብት በስፋት እየተሰበሰበ አይደለም። ያን ያህል ሊመልስ የሚችል አቅም መፍጠር ባለመቻላችን በተቋሙ ላይ ማህበረሰቡ ጥርጣሬ እንዲይዝና የመክፈል አቅሙንም ግምት ውስጥ እያስገባ ያልሆነ ሀሳብ እንዲይዝ እየተደረገ ያለበት ሁኔታ ነው ያለና እዚህ አካባቢ ላይ ምናልባት በሶስት ነገሮች ላይ ሀብቱን አዟዙሮ ከመጠቀም አኳያ፣ ብድር አመላለሱና ሀብት አሰባሰብ ላይ እንደ መንግስት ብንታገዝ የሚል ነገር ነው ያለኝ። ገንዘብ ከ limit በላይ መያዝ አለ። Even ወረዳም ላይ ቢሆን በጣም በርካታ የሆነ ገንዘብ ይመለሳል በተለያየ መንገድ። የተቋሙ የራሱ መደበኛ ብድር አለ፣ ግብዓት አለ፣ ሌሎች ሀብቶች አሉ። ይህንን ገንዘብ ከአቅም በላይ ሲሆን ወደ ንግድ ባንክ መውሰድና ሀብቱም የመንግስት ከመሆኑ ጋር ተያይዞ አካውንቱ ንግድ ባንክ ጋር ላይ ስለሆነ ይህን ገንዘብ ማስገባት አለብን። ንግድ ባንክ ደግሞ በዚህ ልክ ቀና ሆኖ በየቦታው አለመቀበል ችግሮች አሉ። ሁሉም ቦታ አይደለም። ከዚህ ውጭ ግንና ትልቁ የስጋት ችግር ነው። ታጣቂ ኃይሎች ገንዘብ እንዳይመለስ፣ ብድር እንዳይመለስ ይፈልጋሉ። 8 ስራ አስኪያጅ በዚህ ምክንያት አዲስ አበባ ሄደዋል፣ በዝውውር ማለት ነው። ቤተሰባቸውን ለቀው ማለት ነው። አንዳንዶቹ የታሰሩ እስከ 500 ሺህ ብር የከፈሉ፣ 200 ሺህ ብር የከፈሉ፣ አካላዊ ጉዳት ሁሉ የደረሰባቸው ማለት ነው።
በተመሳሳይ የኢትዮጵያ ንግድ ባንክ ደብረ ማርቆስ ዲስትሪክት ዳይሬክተር አፈወርቅ ሰንደቁም የ cash እጥረትና ሌሎችን ችግሮች አንስተዋል።
ገንዘብ እጥረት በዲስትሪክታችን ገጥሞናል። በዋናነት የኛ ዲስትሪክት እያስተዳደረ ያለው የ48 የኢትዮጵያ ንግድ ባንክ ቅርንጫፎችና 47 የግል ባንኮችን ይይዛል። ይህንም ስናደርግ የብሔራዊ ባንክ ውክልና ወስደን ነው ገንዘብ የማስተዳደር የጥሬ ገንዘብ የማስተዳደር ውክልና ወስደን የአገልግሎት እየሰጠን ነበር የነበረው። ነገር ግን ከ2 ሳምንት ወዲህ የጥሬ ገንዘብ አቅርቦት ገጥሞናል። እሱንም ያው በመመሪያውና በአሰራሩ መሰረት ብሔራዊ ባንክ ጥሬ ገንዘብ እንዲያቀርብልን ጥያቄ አቅርበን ነበረ። በችግሩ ምክንያት ያው ሊቀርብልን አልቻለም። አሁን ቅድም ከጸደይም ወንድሜ እንዳነሳው ቅድም እንደሰማችሁ እያንዳንዱ ቅርንጫፍ ገንዘብ የመያዝ አቅም በቀን ይዞ የማሳደር እንትን ገደብ አለው፣ ኢንሹራንስ የተገባለት ከዛ በላይ ይዞ ማሳደር አይችልም። ያ ሲሆን በጸደይና በእኛ መካከል መገፋፋቶች አሉ። ነገር ግን በጋራ እንዴት እንፍታው ካልነ ገንዘቡ ከኛም አቅም በላይ ከነሱም አቅም በላይ ሲሆን እጀባው ተመቻችቶ ወደ ማዕከል መምጣት አለበት። ማዕከሉ ደብረ ማርቆስ ነው። ምስራቅ ጎጃም ያለው ማዕከላችን ደብረ ማርቆስ ነው። ምዕራብ ጎጃም ያለው ደግሞ ቡሬ ላይ ነው ያለው ማዕከላችን። So ወደዛ እስካልመጣ ጊዜ ድረስ እነሱ የፈሩትን risk ወደኛ ይመጣል። እሱን ደግሞ እኛንም ስለሚያስጠይቅ መጀመሪያ ራሳችንን እናስቀድማለን ማለት ነው። የማዳበሪያውን ደግሞ አርሶ አደሩን ማገዝም ስላለብን ያው ገንዘቡንም እያቀረበ ያለው የኢትዮጵያ ንግድ ባንክ በመሆኑ በጋራ መፍትሄ ማስቀመጥ ያስፈልጋል። እንግዲህ ከእናቶ ልጅ ጋር ሆነን ችግሩን እንፈታለን ብዬ አስባለሁ። መሰረታዊ ነገር ግን ማነቆ እጀባ ነው። እጀባው ከስር ከስር እስከመጣ ጊዜ ድረስ ምንም ያገፋፋን ስራ አይኖርም። ከዛ አንጻር እንዲታይ ነው። የተወሰኑ ቅርንጫፎቻችን ላይም ዘረፋ ስለተካሄደብን ማለት ነው።
በውይይቱ የተገኙት የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ ኑረልኝ ብርሃኑ የፋይናንስ ተቋማትን ዞኑ በሚችለው አቅም ለመደገፍ ዝግጁ መሆኑን ጠቅሰው ወደፊት ተቋማቱና ዞኑ ተቀናጅተው በመስራት የህብረተሰቡን ችግሮች ለመፍታት ጥረት ያደርጋሉ ብለዋል።
በቅንጅት የምንፈጽማቸው ተግባሮች አሉ። ለምሳሌ ልማት ባንክ ያነሳቸው አለ፣ የሰጣቸው ብድሮች ወጣቶቹ ወደ ስራ ለመግባት ተጨማሪ ድጋፍ መብራት ኃይል ላይ የሚያነሱት አለ። ሌሎች የውሃ አቅርቦትና መሰል ጉዳዮች አሉ እና ስራዎች ተደምረው ተቀናይተው ውጤት ሊያመጡ የሚችሉበትን አግባብ መፍጠር ያስፈልጋል። መነጋገር ያስፈልጋል። ጎንዮሽ ንግግር በጣም ያስፈልጋል ማለት ነው። ብር ብቻ መርጨት ብቻውን በቂ አይደለም። የተረጨው ብር ክትትል ያስፈልገዋል። ብሩን ደግሞ ወደ ውጤት ለመቀየር የማያስችሉ ደጋፊ ተጓዳኝ ጉዳዮች ካሉ ደግሞ ችግሮቹን መለየት ያስፈልጋል።
ስለዚህ ሁላችንም አመራሩም ጎን ለጎን ያለን ሴክተር መስሪያ ቤቶችም እየተቀናጀን እንፈጽም እናልማው ብለን ያሰብነው ነገር ዳር ማድረስ በጣም ያስፈልጋል ማለት ነው። የተመለከትናቸውን ነገሮች እዚህ አካባቢ ያለውን እንፈታለን የሚል እምነት አለኝ። እናደርገዋለን። እናንተ በምታስቀምጡት በምትሰጡን መረጃ ላይ ተመስርተን እስከ ታች ድረስ ድጋፉን እናደርጋለን ማለት ነው። ይህን የምናደርግበት ምክንያት የወጣ ገንዘብ በትክክል ለተባለው ዓላማ ውሎ በሰዓቱ ተመልሶ ሰዎቹ ባሰቡት ልክ ተለውጠው ተቋማትም ደግሞ የሚሰጡት ብድር ብልሽት እንዳይኖረው በማድረግ ረገድ የሚቻለውን ሁሉ ድጋፍ እናደርጋለን፣ እንዳመራር ማለት ነው። እዚሁ አካባቢ የፈጸምነው ጉዳይ እኛው ብልሽት ካለ እኛው የምናረምበት፣ መልካም ነገር ካለ ደግሞ እሱን የምናሰፋበትን ስርዓት እንፈጥራለን።
የመንገዶች ግንባታና ጥገናን በተመለከተም በፌዴራል መንግስት የተያዙ የመንገድ ፕሮጀክቶችን የህዝብ እንደራሴዎቹ ለሚመለከተው አካል ማቅረብና መምከር እንዳለባቸው በአጽንኦት ተናግረዋል።
በፌዴራል ደረጃ ተወካዮቻችን ሊመክሩበት የሚገቡ ጉዳዮች አሉ። በተደጋጋሚ የሚነሳ በእኛ በኩልም ድጋፍ የሚያስፈልገው ነገር ካለ ድጋፉንም ጭምር ለማድረግ ኃላፊነቱን እንደምንወስድ ማሳሰቢያም ጭምር ሰጥቼ፣ ግን ተወካዮቻችን የሚወስዱት የመጀመሪያው ነገር ከጢቅ እስከ ፈለገ ብርሃን ድረስ ያለው ሳትኮን የሚባለው ኮንትራክተር ይዞ ይሰራው የነበረው ባለሙያዎች አንድ አስፋልት ወይም አንድ መንገድ ተሰርቶ ከ5 ዓመት በፊት ጥገና እንደማያስፈልገው ይገልጻሉ። ይሄ መንገድ ግን በጎን እየተሰራ በጎን የፈረሰ ነው። ብዙ አስተያየትና አመለካከት ማህበረሰባችን ላይ እንዲነሳ ያደረገ ነው። ስለዚህ በእኛ በዞኑ አመራርና አስተዳደር ግምገማ መንገዱ በአግባቡ የተሰራም አይደለም፣ ርክክብም የተፈጸመ አይመስለንም። አሁንም ችግር ውስጥ የገባ ነው። በአዲስ መልክና በልዩ ሁኔታ ታይቶ እልባት ማግኘት ያለበት ነው የሚል አስተያየት አለን ማለት ነው። አንደኛው እሱ ነው። ሁለተኛ ከሞጣ ወደ ጃራገዱ የሚሄደው መንገድ በተመለከተው ይሄንን የጸጥታና መሰል ምክንያት ተደርጎ የሚነሳውን ኃላፊነት የዞን አስተዳደር እንደሚወስደው አስቀምጠን፣ ግን ይሄ ምክንያት ሊሆን አይችልም፣ በርከት ያለ ጊዜ አልፏልና ይህንንም ስራ ቢጀመር የሚል እምነት አለን ማለት ነው። በሶስተኛ ደረጃ ከደብረ ማርቆስ ደብረ ኤልያስ ቁጭ የሚሄደው የአስፋልት መንገድም በተመለከተ በጣም መስራት የሚቻልበት ሁኔታ እያለ እንደማይሰራ በተለያየ ምክንያት የቆመ በርካታ አርሶ አደሮችን በተለያየ መንገድ ከስራቸውም አፈናቅለን ለመንገዱ ሲባል ግን ደግሞ መንገዱ የቆመበት ሁኔታ ስላለና ህዝቡም እያነሳ ስለሆነ ይህም ልዩ ትኩረት ተሰጥቶ ከበላይ አመራርና ከሚመለከተው አካል ጋር መወያየት በጣም የሚያስፈልገው እንደሆነ ተመልክተናል ማለት ነው። አራተኛውና የመጨረሻው ከጎሐጽዮን እስከ ደጀን ድረስ ያለው መንገድ በተመለከተም የክልሉ ዋና መግቢያ በር ነው። ደጀን ትልቅ ደረቅ ወደብ ነው። ስለዚህ መንገዱ ያለበት ሁኔታ ይታወቃል። ስለሆነም ይህም በቅርብ ተከታትሎ ያለበትን ችግር መቅረፍ ካልቻል በኢኮኖሚያችን ላይም ከፍተኛ አሉታዊ ተጽዕኖ የሚያሳድር በመሆኑ ይሄ መንገድ በልዩ ትኩረት ታይቶ እልባት መሰጠት አለበት የሚል አስተያየት እና ሀሳብ አለን ማለት ነው።
የዞኑ እንደራሴ የተከበሩ ወይዘሮ ስመኝሽ ሳሉ ባለው ነባራዊ ሁኔታ እየተሰሩ ያሉ የልማት ስራዎችን በተመለከተ የሚያበረታቱ መሆናቸውን ጠቅሰው የፋይናንስ ተቋማት እያጋጠማቸው ያለውን ችግር ከክልሉ መንግስት ጋርም መምከር ይገባል ብለዋል።
እዚህ መሰረተ ልማት አካባቢ ያላችሁ ባለሙያዎች፣ አመራሮች፣ ሌሎችም ባለው በጸጥታ ችግር ምክንያት ሳይበገር መስዋዕት እየተከፈለም ቢሆን ለማህበረሰቡ አገልግሎት ለመስጠት እየተደረገ ያለው ነገር እጅግ የሚበረታታ ነው። ስለዚህ መቀጠል መቻል አለበት የሚል ሀሳብ አለኝ። ከብድር ማራዘም ጋር ተያይዞ ትክክል ነው ያለውን ሁኔታ ተገንዝባቸዋል። እኛ ይህን ጥያቄ ቀጥታ ወደ ክልሉ ነው የምንወስደው ማለት ነው። እነዚህን የክልል የሚቀርቡ ጥያቄዎችን ለክልል አመራሩ በጋራ እንደናንተ ቁጭ ብለን እንደዚህ ስለምንገመግም ጥያቄውን በዚህ ልክ ነው የምንሰጥ ማለት ነው። እነዚህን ከአቅም በላይ የሚሆን ለምሳሌ ባንክ ማሳደር ካልቻለ፣ ጸደይ ባንክ ማሳደር ካልቻለ፣ ጸደይ ባንክ ወደ ንግድ ባንክ ቢገፋው መፍትሄ የለውም። ስለዚህ እዚያው አካባቢ ካለው ከጸጥታ አካል ጋር ተነጋግሮ በእጀባ የሚመጣበት መንገድ መመቻቸትና አጠናክረን መቀጠል መቻል አለብን ብዬ አስባለሁ። ከብድር አመላለስ አኳያ ትክክል ነው። እንግዲህ ብድር ለተወሰነ ሰው ከተሰጠ በኋላ ተመልሶ ለሌላው ደግሞ የስራ እድል ማይፈጠር ከሆነ አስቸጋሪ ስለሆነ፣ ይሄ የመጣው ችግር እንዳጠቃላይ እንደ ክልል ስለሆነ ተቀናጅተን በጋራ መስራት መቻል አለብን ብዬ አስባለሁ።
በመጨረሻም የሕዝብ ተወካዮች ምክር ቤት አባል እንዲሁም የንግድና ቱሪዝም ቋሚ ኮሚቴ ምክትል ሰብሳቢ የተከበሩ አቶ አስቻለ ላምሬ ህብረተሰቡ ሰላምን የሚሻ በመሆኑ የሚጠይቃቸውን የአገልግሎት ዘርፎች ለመመለስ መስራት ይጠይቃል ብለዋል።
ህዝቡ ሰላም ይፈልጋል፣ ሰርቶ መብላት ይፈልጋል፣ እንዳትሰራ ልጆቹን ማስተማር ይፈልጋል፣ እንዳታስተምር የሚል ኃይል አልፈልግም እያለ ነው ያለ። ማረም መቻል አለብን። ማስተካከል ይጠይቀናል። ይህን መምከር ይጠይቃል። የዞኑ አመራር ብቻ አይደለም፣ የክልሉ አመራርም የፌዴራል አመራርም በተቻለ መጠን በሰላማዊ መንገድ እንዲቋጭ ማድረግ። ከዚህ ውጭ ግን ህግና ስርዓት መከበር አለበት። ህግና ስርዓት ህጉ በሚለው መንገድ ጦርነት አብቅቶ ሰላም መምጣት አለበት። ጦርነት አብቅቶ፣ ጦርነት አስከፊ ነው። ይህን ማድረግ መቻል አለብን ብለን እናስባለን። ለዚህም እንደ ፌዴራል መንግስትም በእንትናችን አማካኝነት እንሞግታለን። ህግና ስርዓት መከበር አለበት ብለን ነው የምናስበው እኛ። ሁለተኛ የፕሮጀክቶቻችን አፈጻጸም የተባሉትን እንይዛለን። ረቡዕ ገበያ፣ ድጎ ጽዮን፣ ከደብረ ማርቆስ ደብረ ኤልያስ አባይ የተባለው ከዚህ በፊት ተይዘው የነበሩ ግን ደግሞ በዚሁ ችግር ምክንያት የቆዩ ናቸው። ለምንድን ነው ይሄ ችግር የቆየ? ብዙ ጥያቄዎቻችን እኮ ይመለሱ ነበር። አሁን የቀደመን የሰላም ችግሩ ነው። ትምህርት ቤት ይሄ እንዲገነባ ተይዞ ህዝቡ ይጠይቃል። ሆስፒታል ለምን አይገነባልንም? መንገድ ለምን አይሰራም? ይሄው አሁን እኮ የባንክ ሰዎች ያቀረቡልን ከየት የት እንዴት እናሻግር፣ እንዴት ብድር እንስጥ እያሉን ነው። እውነታቸው ነው። ስለዚህ የሰላሙ ችግር ነው። የሰላሙ ችግር ላይ እንስራ። እነዚህ መንገዶች ደግሞ ወቅቱን ጠብቀው የሚሰሩበትን መንገድ የበኩላችንን ጥረት እናደርጋለን።
የፋይናንስ ተቋማት የተጠናከረ ጥበቃ ሊደረግላቸው ይገባልም ብለዋል።
ባንኮች በአግባቡ መጠበቅ መቻል አለባቸው። ይህንን ከጸጥታ ተቋሙ ጋር መነጋገር ይጠይቃል። የመብራት አገልግሎት አሰጣጥን በሚመለከት ማጠናከር ነው። አሁን የጀመራችሁትን appreciate እናደርጋለን። ንግድ ላይ ሌብነትን እንታገለው ነው። ሌብነትን በአቋራጭ ህዝቡን እያስመረረ ያለን ህገወጥ ነጋዴ መታገል መቻል አለብን። ለፍርድ ማቅረብ መቻል አለብን። የነዳጅን በሚመለከት አዋጅ ወጥቷል። እስከ 10 ዓመት የሚያስቀጣ ነው። እስከ 10 ዓመት ይሄንን ተግባራዊ እናድርገው ነው። አዲሱ አዋጅ ተግባራዊ እየተደረገ ስለሆነ እስከዚያው ግን በነበረው ህግም ቢሆን የመቆጣጠር ስራችንን አጠናክረን እንቀጥል። ለምታቀርቡልን ጥያቄ ሁሉ ለመሞገት ዝግጁ ነን። በምንችለው መንገድ እየተደጋገፍን የአማራ ክልል ላይ እንደ ክልል የሚነሳ፣ እንደ ዞን የሚነሳ፣ እንደ ወረዳ የሚነሳ እነዚህን እየተደጋገፍን ችግሮቻችንን እንቅረፍ። ከሁሉ በላይ ሰላም ላይ አተኩረን እንስራ። አመሰግናለሁ።